እዚህ ላይ ومثل الذين كفروا كمثل الذي ينعق بما لا يسمع إلا دعاء ونداء ያለችዋ ቢጤ ይች ምሳሌ ለጎጠኞች ትሆናለች ይላሉ ኢብን ዑሰይሚን። ስሟቸውማ ለጎጠኞች ወይንም ደግሞ ለዘረኞች ወደ ዘር ጥሪ ለሚያደርጉ አካላቶች በደንብ አድርጋ ታስገባቸዋለች። አንቀጽ ስሟቸው ማንን ታላቅ አለ أن لهؤلاء أمثالا يدعون بدعوى الجاهلية በጃሂልያ ጥሪ በአሁን ሰዓት የሚለልቡ አሉ በዓለማችን ዙሪያ። ለምሳሌ كأولئك الذين يدعون إلى القومية ወደ ብሔራዊ ስሜት ጥሪ የሚያደርጉ አሉ። ወደ ቋንቋዊ ስሜት ጥሪ የሚያደርጉ አሉ። ና ተነስ፣ ተነካህ እኮ ተነስ፣ ኦ ብለህ ተነሳ ውጣ እያሉ የሚጮሁ አሉ። ልክ እነሱ ናቸው። فإن مثلهم كمثل الذي ينعق بما لا يسمع إلا دعاء ونداء የሚለው ውስጥ ይገባሉ። እነዚህ ራሱ አልተረዱም፣ ድምፅ እንጂ የሚሰሙት አልገባቸውም። ዲኑ አልተረዱም። ዲኑ እዲኑ ውስጥ ያሉ ከሆኑ ይህንን የሚያደርጉት ነገር ግን እዲን ውስጥ ያለ ሰው አያደርግም። ይሄን ሱና ውስጥ ያለ ስሟቸው። وهذه الدعوة لا يفكر الدعاة لها ተጣሪዎች ራሱ አያስቡላትም ቂሎች። ለምን فيما يترتب عليها من تفريق المسلمين ሙስሊሞችን እየበታተኑ እኮ ነው ወደ ቋንቋ ጥሪ ሲያደርጉ ጃስ ብሎ ይቀሰቅሳል። አንቀበልም፣ አበደን አንሰማም። አበደን ቋንቋን ተደግፎ ጥሪ የሚያደርገንን አንሰማም። ወንድሞቻችን ከየትኛውም ጫፍ ከዓለም ጫፍ እስከ ዓለም ጫፍ አይደለም ኢትዮጵያ የበሬ ግንባር የምታከል አገር ላይ ከዓለም አንጻር ስናያት እንኳን እዚች ሀገር ላይ አይደለም ከዓለም ጫፍ አሜሪካ የሚወለድ ላቲንም የሚወለድ አውሮፓ የሚወለድ እንትን ሩቅ ምስራቅ የሚወለድ መካከለኛው ምስራቅ የሚወለድ فهو أخونا نحبه في الله ولله ለአላህ ብለን እንወዳለን። እኛ ቋንቋው ምንም አያገባንም። ማን ነው ምንድን ነው? ኦሮሞ፣ አማራ ወንድማማች ነው። ሙስሊም እስከሆነ ድረስ አንድ የሚያደርገን ዲን እንጂ አንድ የሚያደርገን ምን አይደለም፣ ቋንቋ አይደለም። ቋንቋው የራሱ target አለው። አላህ Subhanahu Wa Ta'ala ነግሮናል። የሚገራርሙ ወንድሞች አሉ። የኦሮሞ ወንድሞች አሉ፣ የስልጤ ወንድሞች አሉ፣ የጉራጌ ወንድሞች አሉ፣ የአረብ ወንድሞች አሉ፣ እንግሊዘኛ ተጠቃሚ ወንድሞች አሉ፣ ራሸኛ የሚጠቀሙ ወንድሞች አሉ፣ ጀርመንኛ የሚጠቀሙ አሉ፣ ላቲነኛ የሚጠቀሙ አሉ፣ የተለያየ ቋንቋ የሚጠቀሙ ወንድሞች አሉ፣ የምንወዳቸው የሚወዱን። ይሄ ነው አንድ የሚያደርገን ይሄ ነው። ስለዚህ ወደ ቀውምያ የሚጠሩ እነዚህ ዱዓቶች ወተምዚቂ ወህደቴን የሙስሊሞችን አንድነት ለመቦጫጨቅ ለመከፋፈል የሚያደርጉት እነዚህ እዚች አንቀጽ ውስጥ ይገባሉ። ወከውንሁም የጀዐሉነ ራቢጣ اللغة በሰዎች መካከል ፍቅርን ማሰሪያው መቋጠሪያው ዋናውን ቋንቋ የሚያደርጉ አካላቶች ወደ ምን አውል ቀውምያ ወይ ብሔርተኝነት ወደዚህ የሚጠሩ ፈይድኹሉ ፊሃ ገይሩል ሙስሊም። የሚገርመው ቋንቋን ማሰሪያ ካደረጉና ከተነሱ እዛች ቋንቋ ውስጥ ፈይድኹሉ ፊሃ ገይሩል ሙስሊም ሙስሊም ያልሆነ ሊገባ ነው። አያችሁ አያችሁ፣ አማርኛ ብለህ ሰዎችን ጥሪ የምታደርግ ከሆነ إذا تكلم الأمحرية فهو أخوك ولو كان كافرا። ለምን አሳስህ ራቢጧህ ቋንቋው ሆና ይኸው ይችን ነው እየተናገሩ ያሉት እኚህ ታላቅ ዓሊም ስሟቸው፣ የኔ አይደለም የእሳቸው ነው። ወየኽሩጁ ቢሃ አልሙስሊሙን ከሲሩን በዚች አገላለጽ ብዙ ሙስሊሞች ሊወጡ ነው። ሚመን ላ ተሽመሉሁም አልቀውምያ ብሔራዊ ቋንቋ የማትይዘው ሊወጡ ወለው ካኑ ሙስሊሚን ሙስሊሞችም ቢሆኑ ሊወጡ በቋንቋ ከለልካታ በቋንቋ አጠርከው ወንድማማችነት፣ አንድነት፣ ህብረት፣ መግባባት፣ መዛመድ፣ መጣጣም፣ መናበብ በቋንቋ አጥር ታጠረች ማለት ሙስሊሞችን ልታስወጣ ነው። ሌሎች ወንድሞችን ቋንቋን ተጠቃሚ ብቻ ሊገባ ነው ማለት ነው። ይሄ አይመለከተንም። ተግባብተናል አይደል? አይመለከተንም። ማንም ምን ይሆን ሰለፍዮች መካከል ትግረኛ ተናጋሪ አለ፣ ኦሮመኛ ተናጋሪ አለ፣ አማርኛ ተናጋሪ አለ፣ ስልጠኛ ተናጋሪ አለ፣ እንግሊዘኛ ተናጋሪ ይኖራል። ሁሉንም አንድ ያደረጋቸው አልኢስላም። ነብዩ አለይሂ ሰላቱ ወሰላም ሰሃቢዮች ውስጥ እነ ሰልማን አልፋሪሲ አልነበሩም እንዴ? እነ ቢላል አልሐበሽ አልነበሩም እንዴ? እነ አቡበክር ስዲቅ እነዚህ አልነበሩም እንዴ? የአረብ እንትን ሌላ ቋንቋ ተጠቃሚ ስንት ነበር የተሰበሰበው ረሱል አለይሂ ሰላቱ ወሰላም ሰሃቢዮች መካከል? ይሄ ነው እኛ ውስጣችን የሚነግሰው የምንዋደደውም በዚህ ነው። እሺ لكن الرابطة الدينية التي قال الله سبحانه وتعالى فيها إنما المؤمنون إخوة አማንያኖች ወንድማማቾች ናቸው። አለቀ። አላህ ያስቀመጠ ይሄ ነው። ያንኛውንማ ነገረን እኮ ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ሚዛኑ ይሄ ነው። በቃ እናንተ የሰው ልጆች ከወንድና ከሴት ፈጠርናችሁ ወጀዐልናኩም ሹዑበን ወቀባኢል የተለያየ ትልልቅ ነገዶችና ጎሳዎች አደረግናችሁ። ለምን ሊተዓረፉ እንድትተዋወቁ። ከላይ ከሌን ይወርሰዋል፣ ከላይ ከላይ ማግባት ይችላል፣ ከላይ እነ ከላይ ዘር ነው፣ ከላይ እነ ከላይ ነው፣ እንድትተዋወቁ በቃ ለዚህ ብቻ ሊተዓረፉ إن أكرمكم عند الله أتقاكم። በቃ ይሄ ነው የተቀመጠው። በዚህ መርህ ላይ ነው መሄድ ያለብን። ይህንን ያዙላቸው። وهذه تدخل جميع المؤمنين ታስገባለች። وهذه تدخل جميع المؤمنين ولو من غير العرب አረብ ባይሆንም እንኳ إنما المؤمنون إخوة የምትለዋ የጌታችን የአላህ Subhanahu Wa Ta'ala ገለጻ አረብ ባይሆንም እንኳ የትኛው ዓለም ጫፍ ላይ ቢሆንም فهو أخونا አረብ እያልን እኛ ለዑሩባ አንዘምርም እያሉ ነው ሸህ። አረብያነት አይደለም፣ እኛ ኢማን እስላም ይሄ ነው የሚያገናኘን። وتخرج من ليس بمؤمن ሙእሚን ያልሆነ ይወጣል። ولو كان عربيا አረብ እንኳ ባይሆን ተሽቀንጥሮ ይወጣል። ምን ካልሆነ አማኝ ካልሆነ። فهذا إبراهيم عليه الصلاة والسلام قال الله عز وجل عنه እንዲህ ይላል አላህ Subhanahu Wa Ta'ala وما كان استغفار إبراهيم لأبيه ኢብራሂም ለአባቱ ያደረገው የምህረት ጥየቃ አይደለም إلا عن موعدة وعدها ለገባት ቀጠሮ እንጂ ማለት ነው። እያ فلما تبين له أنه عدو لله የአላህ ጠላት መሆኑ ሲገለጽለት تبرأ منه ኢብራሂም ከአባቱ ራቀ። አየህ إن إبراهيم لأواه حليم ኢብራሂም ሩህሩህና እጅግ ታጋሽ ነው ይላል አላህ Subhanahu Wa Ta'ala። አባቱን ራቀው። እምነት ነዋ። የእምነት ወልዶኛል፣ እሱ ጋር ነው ያደግኩት፣ የቋንቋ ተጠቃሚ ነው። የለም ይሄን አላለም። አሁን ቅስቀሳ የትና የት ተገናኝቶ ይመለከተናል እንዴ? አይመለከተንም። ወንድሞች ጋር ላይ ያባሉ የት እዛ አንተ አማርኛ ትጠቀማለህ፣ ወደ አማዶ ሙስሊም ወንድም ኦሮመኛ ይጠቀማል። ሄደህ እሱ ጋር ልትጋፈጥ እሱን ልትገለው ወይ ሊገልህ። أعوذ بالله ونعوذ بالله ونعوذ بالله ونعوذ بالله። ይሄ የሸይጣኖች የሸያጢኖች ጥሪ ነው። والله لن نستجيب لهم إلى الأبد بإذن الله። መቼም እጅ አንሰጣቸውም። መቼም ለነሱ ጥሪ ደግሞ እጅ አንሰጥም። የፈለገ ይበል። ሁሉም ቦታ ጥቁር በጎች አሉ እናውቃለን አይደል? ሁሉም የትኛውም ቋንቋ ውስጥ አይብ ያለው ሰው አለ። ማንም ላይ የምትጥለው አይደለም። ይሄ የማንም የግል ባህሪ የምታደርገው አይደለም። ሚዛናችን ሐዲስ ቁርአን፣ ሚዛናችን ሱና፣ ሚዛናችን የሰለፎች ሚዛን ይሁን። ከቋንቋ ጋር ምንም ያገናኘ ነገር የለም። ተጠቀምበት፣ ቋንቋህን አትጠቀም አይደለም። አውራ፣ ተጋባ፣ እንደፈለግህ ሁን። ነገር ግን እምነታችን ጋር ወንድማማችነታችን ላይ ቅንጣት ያክል ቁስለት አይፈጥርም። ቅንጣት ያክል መሻከርን አያመጣም። ይኸው ተመልከቱ ነብዩላህ አላህ Subhanahu Wa Ta'ala አሁንም ኢብራሂምን ተከተሉ ብሎናል። قد كانت لكم أسوة حسنة في إبراهيم ለእናንተ ትክክለኛ አርአያ ተደረገላችሁ በኢብራሂም والذين معه ከሱ ጋር ያሉትም ለእናንተ ሞዴሎች ተደረጉ። إذ قالوا لقومهم ለህዝቦቻቸው አሏቸው إنا براء منكم እኛ ከናንተ የጸዳን የራቅን ነን፣ ومما تعبدون ከናንተም ሆነ ከምታመልኳቸው የራቅንና የጠራነን አሉ። እነሱ ናቸው። አይ من دون الله ከአላህ ውጭ የምታመልኳቸውንና ከናንተ የጠራነን ቤተሰቦቻቸው ናቸው፣ ጎረቤቶቻቸው ናቸው፣ የቋንቋ ተጠቃሚዎቻቸው ናቸው። አየህ ዋናው ሚዛናቸው ምንድነው ማለት ነው? አቂዳ አቂዳ አቂዳ። ይሄ ነው ሚዛናቸው። አየህ ከፈርና ቢኩም ወበዳ በይነና ወበይነኩም አልዓዳዋ እኛ በእኛና በእናንተ እኛ በእናንተ ክደናል ወበዳ በይነና ወበይነኩም አልዓዳዋ በእኛና በእናንተ መካከል ጥላቻ ጥላትነት ግልጽ ሆኗል፣ ይፋ ወጥቷል። ወልበግዳ ጥላቻም ነግሷል በእኛና በእናንተ መካከል አበደን ዝንተ ዓለም ሐታ ትኡሚኑ ቢላሂ ወህደ በአላህ Subhanahu Wa Ta'ala እስከምታምኑ ድረስ ይላል አላህ Subhanahu Wa Ta'ala ማለት ነው። ይኸው ኑህን ስሙ። ኑህን አላህ Subhanahu Wa Ta'ala ወናዳ ኑህ ረበ ኑህ አላህን Subhanahu Wa Ta'ala ተጣራ እንዲህ አለ፣ ረቢ ጌታዬ ሆይ እነ ብኒ ሚን አህሊ ልጄ ከቤተሰቦቼ ነው፣ አድንልኝ አስጥልልኝ፣ ወኢነ ወዕደከ አልሐቅ ያንተ ቀጠሮ ደግሞ ያንተ ቃል ኪዳን እውን ነው አይካድም አለና የልጁን ነገር ልጁ መርከቧ ላይ አልወጣለት ሲል ይህን ጥሪ ያሰማ ለጌታው ለአላህ Subhanahu Wa Ta'ala። አላህም እንዲህ አለው እነሁ ለይሰ ምን አህሊክ ከቤተሰብህ አይደለም ብትወልደው። ለምን ምን ለያቸው? ምን ለያቸው? አቂዳ። ግን ልጁ ነው የአብራኮ ክፋይ ነው። ማዕ ذلك ለይሰ ምን አህሊክ ከቤተሰብህ አይደለም፣ ከቤተሰብህ አይደለም። መለኪያውን አላሟላም፣ ኢማን አላሟላም። አየህ እነሆ አመሉን ገይሩ ሷሊህ እሱ ጥሩ ሰው አይደለም፣ እሱ መልካም ስራ አይደለም፣ ጥሩ ሰው አይደለም ተው አላቸው። ማንም ማለት ነው። ፈላ ተስአልኒ ማ ለይሰ ለከ ቢሂ ዒልም እውቀት የሌለህን ነገር ስለሱ ጉዳይ አትጠይቀኝ። ኢኒ አዒዙከ አን ተኩነ ሚነል ጃሂሊን ከመሃይማን እንዳትሆን እኔ አንተን ምን እልሃለሁ እንድትጠበቅ እንትን እልሃለሁ እያለ አላህ Subhanahu Wa Ta'ala። መጨረሻ ላይ ተመልከቱ። አሁን ይሄ ገለጻና ይሄ ቀውምያ ይላሉ ፈከውኑ الناس انجرفوا في هذه الدعوه الباطله በአሁን ሰዓት ሰዎች የዚች የዘረኝነት የቋንቋ ጥሪ ጎርፍ ንቅል አድርጎ ወስዶታል አሉ። ቀውምያ هي داخله في هذه الايه ይገባል፣ እዚች አንቀጽ ውስጥ ይገባል፣ እዚች አንቀጽ ውስጥ በደንብ ይገባል አሉ። ምንም ስሜት የሌላቸው ሰዎች ናቸው። ዲኑን ጩኸቱን የሰሙት እንጂ ዲኑን በአየር ላይ የሰሙት እንጂ ዲኑን ጠልቀው ያልገቡ ሰዎች እንጂ እዚህ ወደ ጎጠኝነት ጥሪ የሚያደርግ ኸይረኛ የለም። ኸይረኛ እንደዚህ አይነት አያደርግም። ሐታ ራሱ ታውቃላችሁ አይደል እንዴ? በሙሰይለመቱል ከዛብ ጊዜ አዕራብዩ መጥቶ ሙሐመድ ዘንድ ቁርአን ይወርድለታል፣ እስኪ አንተስ ምን ይወርድልሃል ብሎ ሲጠይቀው ምን ብሎ መለሰ? ሱረቱ ድፍዳዕ ነገረው። የጓጉንቸሯ ምዕራፍ ሲያነብለት በጣም ሰቀጠጠውና እንደው አንድ ነገር ልንገርህ አለው። አንተ በጣም ቀጣፊ ውሸታም ነህ አለው። ውሸታም ነህ። ይኸው እንዲህ ብሎ አለው፣ إننا نعلم أنك تعلم بأننا نعلم أنك كذاب፣ ውሸታም መሆንህን ማወቃችንን እንደምታውቅ እናውቅብሃለን አለ። የሚገርም ገለጻ እኮ ነው። ውሸታም መሆንህን እንደምናውቅብህ እንደምታውቅ እናውቃለን አለ። ነገር ግን አንድ ነገር አለ። ምን? كذاب ربيعة أحب إلينا من صادق مضر፣ ከሙደሮች እውነተኛ የኛው ቀጣፊ ይሻለናል ብለን ነው አለ። አየህ ዘረኝነቱን ሲገልጽ እሱ ራሱ አመነ። የረቢዓ ጎሳ ነውና ነው። አንተም የረቢዓ ጎሳ ነህ፣ እኔም የረቢዓ ጎሳ ነኝ፣ ዙሪያህን ያለነውም የረቢዓ ጎሳ ነን። ስለዚህ እንደው የረቢዓ ቀጣፊ አንተው ጉዳችን ትሻለናለህ ብለን እንጂ ሙሐመድ እውነተኛ እንደሆነ እናውቃለን። እሱ እውነተኛ ነው። እሱ እውነተኛ ነው። ግን ለከዛቡ ረቢዓ አያችሁ፣ ከዛቡ ረቢዓ የረቢዓ ቀጣፊ አሐቡ ኢለይና ወደኛ የተሻለ ነው እንወደዋለን። ከማን? ሚን ሳዲቅ ሙደር፣ ከሙደሮች እውነተኛ አለ። ለዚህ ነው ዘረኝነት ናት የያዘችን ብሎ ለራሱ አንቆረቆረለት ነገረው። ስለዚህ ይሄ በጣም ልንማርበትና ለሰዎች ልናስተምረው ይገባል። የፌስቡክ የሚሸፍራቸው የዋሆች አሉ። ሚስኪን ፌስቡክ የሚዘውራቸው እንደ ሮቦት የተቀመጡ ዝም ብሎ የሚመራቸው አሉ። የሆነ ንባብ ያነባሉ፣ hot ይሆናል ራሱ ቤት ውስጥ ተንጋሉ አልጋው ላይ አንተ መጥቷል እኮ መሄድ አለብን ይላል። የት ነው የምትሄደው? የት ነው የምሄደው? ምን ሊያደርግ ነው? ላኢላሃ ኢለላህ። የምትሞትለትን፣ የምትታገለውን፣ የምትናገረውን፣ የምትራመድበትን እኮ ማረጋገጥ አለብህ። ሸሪዓ ሊገዛ የሸሪዓ ልጓም ልትገጥም የግድ ነው። ስለዚህ ዘረኝነት የሚባልን ከእግራችን ስር ነው መርገጥ ያለብን። ተግባባን አይደል? ከእግርህ ስር እንደው ትዝ አይበልህ ይሄ አዑዙ ቢላህ ቆሻሻ አመለካከት ከሌለው እንጂ ትዝ አይለውም። እኛ ጋር ትዝ የሚለን ነገር የለም። አልሐምዱሊላህ በሰለፍዮች መካከል ያለ ፍቅር እከሌ እንትን ቋንቋ ተጠቃሚ ነው እከሌ እንደው ጭራሽም አእምሮህም ላይ አይመጣም። ወንድምህ ጓደኛህ መሆኑን እንጂ ቋንቋ ጥቅም ላይ እንደሚውል እንትና እንደዚህ ይናገራል ስላለ እንደ ቅንጣት ያክል ውስጥ አይመጣም፣ አይፈጠርም በሽተኛ ካልሆነ እንጂ። ይሄ ደግሞ ፌስቡክ የሚዘውረው ሞተሩ ማሽኑ እሱ የሆነ ቂል ካልሆነ በስተቀር እንጂ እንደዚህ በዘረኝነት በፌስቡክ አንነዳም። ፌስቡክ አይደለም እኛ የሚነዳን። እኛ የሚነዳን ምንድን ነው? አልኪታብ ወሱና፣ እሱ ነው የሚሾፍረን። ይሄ ነው ልዩነታችን። ህዝብዮችና እኛ መካከል ያለው ልዩነት ይሄ ነው። እነሱ ፌስቡክ ዘመረ አለቀ አለቀ በቃ። ቀዝቀዝ ሲል ይቀዘቅዛሉ፣ ብው ሲል ብው ይላሉ። እነሱ የሚያገናኛቸው ፌስቡክ ጋር ነው። እኛ ሐዲስና ቁርአን በይና አይዲና ፊት ለፊታችን አለ። ወዴት እንደምንሄድ በየት እንደምንሄድ ያሳየናል ሸሪዓው ቢኢዝኒላህ።